ጤና ይስጥልን ተመልካቾቻችን፣ ይህ ሪፖርተር ቲቪ ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በበልግና በመኸር ወቅት በተከሰቱት የዝናብ እጥረቶች እንዲሁም በውርጭ፣ በበረዶና ባልተጠበቀ የጎርፍ አደጋ ሳቢያ በሶስት ክልሎች ጉዳት መድረሱን አስታወቀ። በደረሰው ጉዳት የዕለት ደራሽ እርዳታ ፈላጊዎች ቁጥር ደግሞ ከነበረው 5.6 ሚሊዮን በላይ በማሻቀብ ከ7.8 ሚሊዮን በላይ መድረሱን ኮሚሽኑ ገልጿል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዱ ለሪፖርተር እንደገለጹት፣ በበልግና በመኸር ወቅት በተደረገ የሰብል ምርት ዳሰሳ ጥናት መሰረት ከዚህ ቀደም ከነበሩት የ5.6 ሚሊዮን ተጎጂዎች በተጨማሪ ከ2 ሚሊዮን በላይ ተጨማሪ ዜጎች ዕለት ደራሽ የምግብ እርዳታ እንደሚያስፈልጋቸው ተረጋግጧል። በኦሮሚያ ከ1.5 ሚሊዮን በላይ፣ በአማራ ክልል ከ304 ሺህ በላይ እንዲሁም በደቡብ ክልል ከ203 ሺህ በላይ በድምሩ ከ2 ሚሊዮን በላይ ሰዎች ተጋላጭ መሆናቸውን መረጋገጡን አመልክተዋል። ተጨማሪ ጉዳት የደረሰው በቆላማዎቹ የኢትዮጵያ አካባቢዎች በተለይም በደቡብ እና በምስራቅ ኢትዮጵያ ክፍሎች ካለፉት ዓመት ጀምሮ የተከሰተው ድርቅ ዘንድሮም ተራዝሞ ከመቀጠሉ ጋር ተያይዞ ነው ብለዋል። በአማራ ክልል የተከሰተው የውርጭ፣ የበረዶና የጎርፍ አደጋ በቋሚ ሰብሎችና በአትክልት ምርቶች ላይ ጉዳት ማድረሱንም ኃላፊው አስታውቀዋል። ለተጎጂዎቹም የምግብ እርዳታ ለማቅረብ የሚያስፈልገውም የገንዘብ መጠን ከ740 ሚሊዮን ዶላር በላይ መድረሱን አቶ ደበበ አስታውቀዋል። መንግስትና እርዳታ የሚሰጡ አጋሮች ችግሩን ለመቋቋም የምግብ እርዳታ በማከፋፈል ላይ መሆናቸውንም ተመልክቷል። ከምግብ እርዳታው ጎን ለጎን በሰብአዊ ጉዳይ ድጋፍ የሚሰጡ አጋሮችና የኢትዮጵያ መንግስት የመጠጥ ውሃ አቅርቦት በማሻሻል በሰዎች ላይ የሚደርሰውን ጉዳት ለመቀነስ ጥረቶች በመካሄድ ላይ መሆናቸውን ተመልክቷል። የእንስሳት እልቂትን ለመግታትም የመኖ አቅርቦት ላይ በመረባረብ ላይ መሆናቸውን አቶ ደበበ አስታውቀዋል። በዚህም መሰረት ከ4 ሚሊዮን በላይ ሰዎች ውሃ በተለያየ መንገድ እንዲያገኙ ሲደረግ ከ200 ሺህ ኩንታል በላይ መኖ ለአርብቶ አደር አካባቢዎች መከፋፈሉን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ይፋ ማድረጉን ብርሃኑ ፈቃደ ዘግቧል። የኦሮሚያና ኢትዮጵያ ሶማሌ ክልሎች ለግጭት ሲያበቃቸው የነበረውን ችግር ለመፍታት በድሬዳዋ ከተማ የጋራ የሰላም ኮንፈረንስ ማካሄዳቸው ተገለጸ። ሁከትና ግጭት ተቀስቅሶባቸው የነበሩ የሐረርጌና የባሌ፣ የፋፈን፣ የሲቲ፣ የአፍዴራና የነጎብ ዞኖች ናቸው። በዚሁ የሰላም ኮንፈረንስ በእነዚሁ ዞኖች የሚገኙ ዜጎች፣ ከፍተኛ የመንግስት አመራሮች፣ የሁለቱ ክልሎች ርዕሳነ መስተዳድሮችና የመንግስት ተወካዮች፣ አባገዳዎች፣ የሀገር ሽማግሌዎችና ወጣቶች በተገኙበት ሚያዝያ 18 ቀን 2009 ዓ.ም በድሬዳዋ ከተማ የሰላም ኮንፈረንስ አካሂደዋል። የኦሮሚያ ክልላዊ መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አዲሱ አረጋ ለሪፖርተር እንደገለጹት፣ የውይይቱ ዓላማ በፌዴራልና በአርብቶ አደር ልማት ሚኒስቴር አማካኝነት በሁለቱ ክልሎች ርዕሳነ መስተዳድሮች መካከል የተደረሰበትን ስምምነት ወደ መሬት ለማውረድና የነበረውን አለመግባባት ወደ ሰላም ለመመለስ ያለመ ነው። የኮንፈረንሱ ይዘትም በ1997 ዓ.ም በተደረገው ህዝበ ውሳኔ መሰረት ግልጽ የሆነ የወሰን ማካለል ባልተካሄደባቸው አካባቢዎች የወሰን ማካለል እንዲደረግባቸው የሚያግዝ የጋራ ስምምነት ለመፍጠር ነው ሲሉ አቶ አዲሱ ገልጸዋል። አቶ አዲሱ እንደዚህ አይነቱ ኮንፈረንስ ጠቃሚነቱ ለመነጋገርና ለውይይት ብቻ ሳይሆን በሁለቱ ክልሎች አዋሳኝ አካባቢዎች ውስጥ የሚኖሩ ወገኖች በልማት የሚተሳሰሩበትን ዕድል እንደሚፈጥርም መናገራቸውን ዘመኑ ተናኝ ዘግቧል። የሕዝብ ተወካዮች ምክር ቤት ሚያዝያ 20 2009 ዓ.ም የሕዝብ ክንፍ በመባል ከሚታወቁትና ከሲቪክ ማህበራት ጋር ባካሄደው ውይይት ፓርላማው ስራ አስፈጻሚውን አካል ተጠያቂ ማድረግ አልቻለም ተብሎ የቀረበበትን ትችት አስተባበለ። ተወያዮቹ የተውጣጡት ከሚዲያ ተቋማት፣ ከዩኒቨርሲቲዎችና ከሃይማኖት ተቋማት ነው። በዚህ ውይይት ላይ የተጠቀሱት የተቋማት አመራሮች ተገኝተው የፓርላማውን የቁጥጥርና ክትትል ስርዓት እንዲሁም የአስፈጻሚው ፓርላማውን የመጠምዘዝ ዝንባሌዎችን አስመልክቶ ጥያቄዎችን አቅርበዋል። ተጠሪነቱ ለጠቅላይ ሚኒስትሩ የሆነው የኢትዮጵያ ፖሊሲ ጥናትና ምርምር ማዕከል ዋና ዳይሬክተር አቶ አባይ ፀሐዬ፣ የሚዲያና ኮሚኒኬሽን ሴንተር ዋና ስራ አስኪያጅ አቶ አማረ አረጋዊ፣ የዛሚ ሬዲዮ ዋና ስራ አስኪያጅ አቶ ዘሪሁን ተሾመ ፓርላማው በአስፈጻሚው ላይ የሚያደርገውን ቁጥጥር ዘልቆ እንደማይታይ በማንሳት ዝርዝር ጥያቄዎችን አቅርበዋል። በውይይቱ ላይ ለተነሱ በርካታና ዝርዝር ጥያቄዎች ምላሽ የሰጡት በፓርላማ የመንግስት ተጠሪ የሆኑት አቶ አስመላሽ ወልደስላሴና የፓርላማው አፈ ጉባኤ አቶ አባዱላ ገመዳ ናቸው። አቶ አስመላሽ በውይይቱ ኢትዮጵያ የምትከተለው ፓርላሜንታዊ ስርዓት እንደሆነ አስታውሰው በፓርላማው አብላጫ መቀመጫ የሚይዘው ገዢ ፓርቲ እንደሆነ አመልክተዋል። ከዚህም አኳያ ፓርላማው ቁጥጥርና ክትትል የሚያደርገው ለማሳጣት ሳይሆን ለመደጋገፍ እንደሆነ ገልጸዋል። ስራ አስፈጻሚው ድክመት ከታየበት የሚያባረረው ፓርላማው ሳይሆን ጠቅላይ ሚኒስትሩ እንደሆነም አመልክተዋል። አፈ ጉባኤ አባዱላ ገመዳም አስፈጻሚው በፓርላማው ላይ ያልተገደበ ጣልቃ ገብነት አለው የሚባለው አካሄድ የተሳሳተና በፓርላማውም ያልተገመገመ መሆኑን ማስታወቃቸውን ዮሐንስ አንበርብር ዘግቧል። የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ዘይድ ራአድ አል ሁሴን በኢትዮጵያ የሰብአዊ መብት አያያዝ ላይ ለመነጋገር በሚቀጥለው ሳምንት ወደ ኢትዮጵያ እንደሚመጡ ተነገረ። የኢትዮጵያ መንግስት ባደረገላቸው ግብዣ መሰረት ኮሚሽነሩ ከሚያዝያ 24 ቀን 2009 ዓ.ም ጀምሮ ለ3 ቀናት አዲስ አበባ የሚቆዩ መሆናቸውን የሪፖርተር ምንጮች ጠቁመዋል። በቆይታቸውም ከጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ፣ ከኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር፣ ከኢትዮጵያ ሲቪል ማህበረሰብ እና ከፖለቲካ ፓርቲዎች ጋር ተገናኝተው እንደሚነጋገሩ ምንጮች ጠቁመዋል። ኮሚሽነሩ ምንም እንኳን በኢትዮጵያ መንግስት ግብዣ የሚመጡ ቢሆንም ከዚህ በፊት የነበረውን የኢትዮጵያ ሰብአዊ መብት አያያዝ እንደሚፈትሹ ምንጮች መጠቆማቸውን ዘመኑ ተናኝ ዘግቧል። ጎመጁ ኦይል ኢትዮጵያ የተሰኘ አዲስ አገር በቀል የነዳጅ ኩባንያ ገበያውን እንደተቀላቀለ አስታወቀ። በነዳጅ ዘይትና ቅባት ማከፋፈል ስራ የተሰማራው ጎመጁ ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ በሁለት ኢትዮጵያውያን ባለሀብቶች በ10.7 ሚሊዮን ብር ካፒታል የተመሰረተ ነው ተብሏል። ስራውን የጀመረው 24 የነዳጅ ማደያዎችን በአዲስ አበባና በተለያዩ የክልል ከተሞች በመገንባት እንደሆነም ተገልጿል። የጎመጁ ኦይል ጠቅላላ አገልግሎት ክፍል ኃላፊ ወይዘሪት አለምፀሐይ ሀብተማርያም ለሪፖርተር እንደገለጹት ባለሀብቶቹ በፈሳሽ ጭነት ማመላለሻ ዘርፍ ተሰማርተው ሲሰሩ የቆዩ ናቸው። በሀገሪቱ የሚታየውን የነዳጅ ማደያዎች እጥረት ለመቅረፍ የበኩላቸውን አስተዋጽኦ ለማድረግ በማሰብ ኩባንያውን ማቋቋማቸውን ወይዘሪት አለምፀሐይ ገልጸዋል። ጎመጁ ኦይል ኢትዮጵያ 24 የነዳጅ ማደያዎቹን በአዲስ አበባ፣ በደቡብ፣ በአማራ፣ በኦሮሚያ፣ በትግራይና በቤኒሻንጉል ጉሙዝ ክልሎች መገንባቱን የተናገሩት ወይዘሪት አለምፀሐይ ዓለም አቀፍ የጥራት ደረጃቸውን የጠበቁ ዘይቶችና ቅባቶችን በማቅረብ ላይ እንደሚገኝም ማስረዳታቸውን ቃለ ኢየሱስ በቀለ ዘግቧል። ዜናዎቻችን በዚሁ ተጠናቀቁ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com እንድትጎበኙ እንጋብዛለን። ጤና ይስጥልን።